ሰላም ኢንፎ ገበታ ቤተሰቦች፣ እንግዲህ የተለያዩ ጤናና ጤና ነክ የሆኑ ቪዲዮዎችን ወደ እናንተ ወደ ውድ ተመልካቾቻችን የምናቀርብበት ሰዓት ላይ ደርሰናል። እኔ ፍቁ ተስፋዬ ነኝ። ከተለያዩ የስቱዲዮ ባለሙያዎች ጋር አብራችሁ የምቆይ ነው የሚሆነው። የዛሬ የጤና ተኮር ዝግጅታችን የሚያተኩረው እንግዲህ ስሜት ላይ ነው። አብዛኞቻችን ስሜታችን ባለመቆጣጠር የተለያዩ መጥፎ ድርጊቶችን ስናደርግ ይስተዋላል እና ዛሬ አንዳንድ ነጥቦችን ስሜታችን ተቆጣጥረን እንዴት መልካም የሆኑ ተግባሮችን መፈጸም እንችላለን በሚለው ዙሪያ አንዳንድ ነጥቦችን እናነሳለን፣ ወደ እናንተ እናካፍላለን፣ እርስ በርስ እንወያያለን። መልካም ቆይታ፣ የትም እንዳትሄዱ። እንግዲህ አብዛኞቻችን የተለያዩ አይነት ስሜቶች ወይም የተለያዩ አጋጣሚዎች ሲገጥሙ በተለይ የሚያናድዱ ሊሆኑ ይችላሉ። በደመ ነፍሳዊነት የምናደርገውን አናውቅም አብዛኞቻችን። እንግዲህ ይህም ሲባል ተናደን ወይ ዕቃ ልንሰብር እንችላለን፣ ወይ ሌላ ሰው ልንደበድብ እንችላለን፣ ወይ ልንመታ እንችላለን። ብቻ ከአእምሯችን ቶሎ በቅጽበት መጥቶ የምናደርገውን አናውቅም እና ይህ ደግሞ ለተለያዩ already ወይም ቀድሞ ያሳደረብን ጉዳት ሳያንስ በዛ በደመ ነፍሳዊነት ተነስተን የምናደርጋቸው ጉዳቶች ራሱ ለከፋ ሌላ አደጋ ነው የሚያጋጥመው። ስለዚህ ቀጣይ የማነሳላችሁ ነጥቦች በደመ ነፍሳዊ የተለያዩ ጉዳቶች እንዳታረጉ የሚረዷችሁ ነጥቦች ናቸው። ስለዚህ አንደኛ ብዬ ቀጣይ እጀምርላችኋለሁ። የትም እንዳትሄዱ አብራችሁን ቆዩ። እንግዲህ እያወራን ያለነው ስለ ስሜታዊነት ነው። አንድ ነገር ሲፈጠር በተለይ የሚጎዳ ሊሆን ይችላል። በደመ ነፍሳዊነት ተነስተን ሌሎች ነገሮችን እንዳናረግ የመጀመሪያው ነጥብ የሚሆነው ያን የተደረገውን ነገር ሆኗል ብለን በጸጋ መቀበል ነው። እንግዲህ ይህንን ባደረግን ቁጥር ሌላ ለከፋ ጉዳት ራሳችንን እናሳምነዋለን፣ የሆነውን ነገር ለማሳመን እንሞክራለን። ስለዚህ ለተጨማሪ ጉዳት አንጋለጥም ማለት ነው። ስለዚህ በተቻላችሁ መጠን አንድ የከፋ ነገር ሲደርስባችሁ ያ ነገር መቀየር በተለይ ማትችሉ ከሆነ ሆኗል ብላችሁ ራሳችሁን ለማሳመን መጣር አለባችሁ። ሁለተኛው እንግዲህ ራሳችንን ከመጥፎ ስሜት ውስጥ ልናወጣበት የምንችለው መንገድ የሌሎችን ሀሳብ ወይም ስሜት ለመረዳት በመሞከር። ይህንንም ስናደርግ እንግዲህ የራሴ ሀሳብ ብቻ ትክክል ነው ብለን ያንን አምነን ለከፋ ድርጊት ከመጋለጥ ይልቅ ቆም ብለን በተቻለ መጠን፣ ያው ይገባናል፣ ይታወቃል ስሜት ምን ሊያደርግ እንደሚችል፣ ግን በተቻለ መጠን ቆም ብለን እስቲ እነሱስ ምን ለማለት ነው የሞከሩት፣ በተቃራኒ እየተቃረነኝ ያለው ሰው ምን ለማለት ነው የሞከረው ብለን ወደ ራሳችን አምጥተን ትክክል ከሆነ ለመቀበል፣ ካልሆነ ደግሞ እንደ ቅድሙ በተቻለ መጠን ራሳችንን አሳምነን አዎንታዊ ምላሽ የምንሰጥበትን መንገድ መፍጠር ሁለተኛው ነጥብ ነው። ሌላኛው ነጥብ ደግሞ ስሜት ከሚያደርጉን ተጓዳኝ ሁኔታዎች ራሳችንን ማራቅ ነው። ለምሳሌ እኛ እያነሳን ያለነው ሀሳብ ከተቃራኒ ከሚያነሳው ሀሳብ ተቃርኖ ስሜታዊ ሆነን ሌሎች ተግባራቶችን ስንፈጽም እሱ ብቻ ሳይሆን ሌሎች ደግሞ ሰዎች በተቃራኒው እኛ ሊዘልፉን ይችላሉ። ስለዚህ ያንን ስሜት ተቆጣጥረን በተቻለ መጠን ከአካባቢው ራሳችንን ማራቅ ነው። ወይ ትዕግስተኛ መሆን አለብን፣ አለበለዚያ ደግሞ ራሳችንን ከአካባቢው ማራቅ። ለምን ከተቃራኒ ከሚናገረን ሰው ጋር ብቻ ሳይሆን ከሌሎች ሰዎች ጋር ግጭቶች ልንገባና አላስፈላጊ ነገር ልናደርግ ስለምንችል ማለት ነው። ዋነኛው አማራጭ የሚሆነው ራሳችንን ከአካባቢው በተቻለ መጠን ማራቅ ነው። አለበለዚያ ከሆነ ደግሞ ትዕግስተኛ ሆነን ነገሩን ለማሳለፍ መሞከር። ስለዚህ ይህን ተግባራዊ ማድረግ አለባችሁ፣ በተለይ በጣም ስሜታዊ የሆናችሁ ሰዎች ማለት ነው። ሌላኛው ነጥብ ደግሞ ሲጀመርም አይምሯችን ስለ ስሜታዊነት እንዲያስብ አለመፍቀድ ነው። እንግዲህ ይህም ሲባል የተለያዩ ሰዎች በጣም ትዕግስት ያጡ ሰዎች አሉ። ለዘለፋና ለጸብ የሚነሳሱ ዝም ብሎ እንደዚህ አይነት ሰዎች አሉና ለእንደዚህ አይነት ሰዎች ስሜታችንን ተቆጣጥረን አይምሯችን የጸብና የስሜታዊነትን ቶሎ ወደ ድብድብና ወደ ጸብ የመግባቱን ነገር እንዳያስብና ቦታ ለመስጠት፣ ይህንን ካረግን በቀላሉ ከስሜታዊነት ራሳችን አውጥተን ከሚፈጠረው ተጓዳኝ አደጋም ራሳችን መከላከል እንችላለን። ስለዚህ ለስሜታዊነት ቦታ ሳትሰጡ ራሳችሁን መከላከል ወይም መጠበቅ ትችላላችሁ ከስሜታዊነት። የመጨረሻው ነጥብ የሚሆነው እንግዲህ ማህበራዊ ድጋፍን መሻት ነው። እንግዲህ አብዛኞቹ ስሜታዊነት የሚያጠቃቸው ወይም ደግሞ ትዕግስተኛ ያልሆኑ ሰዎች ከራሳቸውም አልፎ ሌሎች በአካባቢያቸው ያሉትንም ሰዎች ይጎዳሉ በከፍተኛ ሁኔታ። ስለዚህ ማህበራዊ ድጋፍ መሻት ስንል ለምሳሌ ሰዎችን ማናገር ሊሆን ይችላል። የተለያዩ የጤና ባለሙያዎችን፣ የስነ ልቦና ባለሙያዎችን በማማከር ከዚህ ከስሜታዊነት እንዴት መውጣት እችላለሁ የሚለውን ነጥብ ቆም ብሎ ሊያስቡ ይገባል። አለበለዚያ ቅድም እንዳልኳችሁ ራሳቸውን ብቻ ሳይሆን ሌሎችንም ነው የሚጎዱት። ስለዚህ ይህንን ምክር ብታስቡበት ጥሩ ነው፣ በተለይም ስሜታዊና ትዕግስት የሌላችሁ ሰዎች። እንግዲህ የዛሬው ፕሮግራም ይህን ይመስል ነበር። ከላይ የጠቀስኩላችሁን አንዳንድ ነጥቦች በመከተል እናንተም ስሜታዊነትን ቶሎ ማርገብ ትችላላችሁ፣ ወይም ከሚደርስ ጉዳት ራሳችሁንም እንዲሁም በአካባቢያችሁ ያሉትንም ሰዎች መጠበቅ ትችላላችሁ። ፍቅሩ ተስፋ የነበርኩ እስካሁን ሳስተናግዳችሁ የነበርኩት እንዲሁም በካሜራ ላይ ድሮ ቶሎሳ ነበር። በተጨማሪም ከተለያዩ የስቱዲዮ ባለሙያዎች ጋር እስካሁን ድረስ አብረናችሁ ቆይተናል። ኢንፎ ገበታ subscribe ማድረግና ቤተሰብ መሆን እንዳይዘነጋ፣ እንዲሁም ፌስቡክ ላይ ኢንፎ ገበታ like በማድረግ የተለያዩ ጥያቄዎች፣ አስተያየት፣ ጥቆማ ካላችሁ በዛ አድርሱልን። እኛም መልሰን ወደ እናንተ የምናቀርብ ነው የሚሆነው። በቀጣይ ሌላ ርዕስ፣ ሌላ ጤና ተኮር ፕሮግራም እስከምንገናኝ ሰላም ሁኑ። ቻው።